ውድ የፈለገ ጥበባት ተከታታዮቻችን፣ ዓለም ወዴት እያመራች ነው? እውን ሶስተኛው የዓለም ጦርነት ተጀመረ? 2015 መባቻ ላይ ቀሪው ዓለም ምን ይዞ ይመጣ ይሆን? በ600 ዓመት አንዴ የሚወጣው ታምራዊ ኮከብ በምድር ላይ መታየቱ ምንን ያመለክታል? የሚሉትን ሐሳቦች ይዤላችሁ ቀርቤያለሁና እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ እጠይቃለሁ። ዓለም በእጅጉ እየተቀየረች ነው። ብዙሃኑ ባልገመቱት ጊዜና ወቅት ዓለም ወደማትወጣበት ቅርቃር እየገባች ይመስላል። የፖለቲካና የኢኮኖሚ ሽኩቻው ታይቶና ተሰምቶ በማይታወቅ ሁነት ጡዟል። ለወታደራዊ አገልግሎት የሚፈበረኩ አውዳሚ የጦር መሳሪያዎች፣ በረቀቀ መንገድ የሚሰሩ ረቂቅ የኬሚካል መሳሪያዎች፣ ዓለም ሙሉ ሊያጠፉ የሚችሉ ኒኩለር ቦምቦች በብርሃን ፍጥነት ባልታሰበ መንገድ ሀያላኑ ታጥቀዋቸዋል። ካለንበት የፍዘትና የድንዛዜ ዓለም ውስጥ ወጣ ብለን ብንመለከት በደቂቃዎች ዓለማችን ታምራዊ ሁኔቶች ተከስቶባት እንመለከታለን። በእርግጥ ብዙ አይነት ንግርቶች አሉ። የዓለም ሁለንተናዊ አሰራሯ ተቀይሮ አዲሲቱ ዓለም ትፈጠራለች የሚለው በሰፊው የሚነገር ትንቢታዊ ቃል አለ። ይህ ብቻም አይደለም። ዓለም አሁን ባለችበት ሁኔታ ከቀራት አጭር ዕድሜ አንጻር በመጽሐፍ ቅዱስ የተነገረው ታላቁ ደም አፋሳሹ የአርማጌዶን ጦርነት ልትጀምር ዋዜማ ላይ ናት ይባላል። የኢትዮጵያውያኑ ንግርት፣ የማያዎች የዘመን ስሌት እውን እንደሆነ በአደባባይ እየታየ ያለ እውነት ነው። አባቶቻችን ከነገሩን አንዳችም ነገር ሳት አላለም። አሁን ቢሆን ዓለማችን ትቀየራለች። ዓለማችን ትቀየራለች ሲባል የሰው ልጅ ሁለንተናዊ ንቃተ ሕሊና ሁሉ ይለወጣል ማለት ነው። በስጋዊ እይታ ለመረዳት አዳጋች የሆኑ ረቂቁን ዓለም የመገንዘብ ኃይል ይላበሳል ይላሉ። ብዙ ታምራዊ የሆኑና ለማመን የሚከብዱ ክስተቶች በምድራችን ላይ ይከሰታሉ። በተለይ ከሰኔ 14ቱ ግርዶሽ በኋላ ምድር አብዮተኛ ሆናለች ይባላል። በውስጧ የሚኖሩ ሰዎች ሳይቀር ከአብዮቷ ተቋድሰዋል። የአውሻር ሊቆች ከዋክብትና ጨረቃን ተመልክተው የፀሐይዋን ዑደት የምድርንም ዙረት አይተው ምድር ሊመጣባት የሚችለው ነገር በሰፊው የመተንተን እውቀትና ጸጋ አላቸው። የበረዶ መቅለጥ፣ የአውሎ ንፋስ መነሳት፣ የመሬት መንቀጥቀጥና የሱናሚ አደጋዎች የመሬት አብዮተኛነትን በሚስጥራዊ ቀመር ቀምረው ያስረዳሉ። በዚህ ሁኔታ ዓለማችን አዳዲስ ክስተቶች ይገጥሟታል። ጦርነትና ረሃብ፣ ቸነፈርና ስደትም ይመጡባታል ይላሉ። ከዚህ በኋላ አዲሲቱ ዓለም ይፈጠራል ይባላል። እንደተባለው 2015 መባቻ ላይ ሊከሰቱ ይችላሉ የሚባሉ ንግርታዊ ሁነቶች እውነትም እየተከሰቱ እንደሆነ እየተመለከትን ነው። ሰሞኑን በይፋ የተጀመረው የሩሲያና የዩክሬን ጦርነት የዓለምን ዓይንና ጆሮ ከመሳብ ባሻገር የምድራችንን ሁናቴ ሊቀይር ይችላል በሚል መላው የዓለም ሕዝብ በንቃትና በስጋት እየተከታተለው ይገኛል። የብዙዎቹ ስጋት የነበረው እንዲመጣ ፈጽሞ የማይመኙት በርካቶች ባልመጣ ያሉት ቀን መጥቷል። ዓለም የምትይዘውና የምትጨብጠው ጠፍቷታል። የዓለም የሚዲያ አውታሮች ሮሮና ጭንቀት ለሕዝቦቻቸው እያስተጋቡ ይገኛሉ። ከምስራቅ አፍሪካ ከተራሮቹ ጀርባ በውሃ ማማ ላይ ባለች ምስኪን ሀገር እንደ ሲኒማ ቤት ፊልም ተቀምጠው ያዩት ችግርና ለቅሶ፣ መከራና ስቃይ አሁን ዓይኑን አፍጥጦ ጥርሱንም አግጥጦ ከደጃቸው ላይ የደረሰ ይመስላል። የዩክሬን ዋና ከተማ ኪየቭ በእሳት ተከድናለች። ሕይወት ጻረ ሞት ላይ ናት። የምጽአት ቀን የደረሰ ይመስል በምድርና በሰማይ እሳት በሚተፉ ሚሳኤሎች ምድር ትታመሳለች፣ ሰማዩም ይታረሳል። ከተሞቹ ሁሉ ጥቁር ጢስ ለብሰዋል። የሩሲያ መድፎች እያጓሩ የዩክሬንን ሰማይ ይሰነጥቃሉ። የሌሎች ሀያላን ሀገራት ወታደራዊ ተቋማት ጦራቸውን ሰብቀው ዘገራቸውንም ነቅንቀው መሳሪያቸውንም ወልውለው በተጠንቀቅ እንዲቆሙ ሆነዋል። ከ40 ሚሊዮን በላይ የዩክሬን ሕዝብ ጭንቀት ላይ ነው። በሺዎች የሚቆጠሩት ስደት ዕጣ ፈንታቸው ሆኗል። ቤላሩስ ላይ የነበረው የሩሲያና የቤላሩስ ታንከኛ እሳት እየተፋ ወደ ዩክሬን መግባት ጀምሯል። የዩክሬን international አውሮፕላን ማረፊያም ነዷል። ከ50 ሺህ በላይ ዩክሬናውያን እግራቸው ወደ መራቸው መሰደድ ጀምረዋል። ወደ እንግሊዝ ዘጠኝ ዋና ዋና የጦር ማዕከሎች የተጠመዱ የሩሲያ የኒውክሌር ቦምብ ማስወንጨፊያዎች እንዲዘጋጁ ታዘዋል። አሁን ኔቶና አሜሪካ አንዳች ወታደራዊ እርምጃ ከጀመሩም ጦርነቱ በኒውክለር ቦምብ ይሆናል። የሩሲያ ጦር በተለያዩ አቅጣጫዎች ጥቃት የከፈተ ሲሆን ብረት ለበስ ሜካናይዝድ ጦር ፈጣን ግስጋሴም እያደረገ ነው። በዚህም ከደቡብ አቅጣጫ በቤላሩስ ድንበር በኩል እንዲሁም በሰሜን ከክሬሚያ አቅጣጫ ወደ ዩክሬንም አምርቷል። አሳዛኝ ፎቶዎች እየወጡ ይገኛሉ። ሞትና ስደት፣ ረሃብና ጥም፣ አሰቃቂ ቃጠሎችም እየተመለከትን ነው። ታላቋ በዓለም ላይ ሁለተኛ የጦር ኃይል ያላት የምትባለው ግዙፏ ቻይና በዩክሬንና በሩሲያ ጦርነት ማንም እንዳይገባ፣ ከገባ ግን ጥሩ አይሆንም ስትል አሳስባለች። በዚህም በዚያም ቻይና ከሩሲያ ጎን መሆኗን ይፋ እንዳደረገች ተቆጥሯል። ጦርነቱ እንደቀጠለ ሲሆን ሩሲያ በዓለም ላይ ታይቶ የማይታወቅ ጭስ እየረጩ ሀገሪቱን ጭስ በጭስ አድርገው እየደበደቡ ይገኛሉ። አውሮፓውያንና አሜሪካኖች ከዩክሬን ጎን ቆመዋል። የዩክሬን መሪ ኔቶ የተባለውን የጦር ቃል ኪዳን ድርጅት ጦርነቱን እንዲያግዝ ተማጽኗል። ዓለማችን በደቂቃ ምን ሊፈጠርባት እንደሚችል ለመረዳት አንችልም። አገራት ከወዲሁ ለማይቀረው ጦርነት ወደሚደግፉት ሀገራት አጋርነት እየፈጠሩ ነው። የሀያላኑ ስብስብ ጦር ኔቶ በዩክሬን በኩል ቆሟል። አሜሪካና አውሮፓ ሙሉ ወደ ዩክሬን ጎን ቆመዋል። ኒውክለር የታጠቀችው ፓኪስታንም ከሩሲያ ጎን ስትሆን፣ ሌላኛዋ ባለ ኒውክለር አገር ህንድ ደግሞ ከአውሮፓውያን ጎን ቆማለች። ኒውክሌር አላት የምትባለው ደቡብ ኮሪያም በርች ሩሲያ አለሁልሽ እያለች ትገኛለች። የዩናይትድ ስቴትስ፣ የፈረንሳይና የኢጣሊያን ባህር ኃይል ሜዲትራኒያን ላይ በሩሲያ ተቆርጦ ፍጥጫ ላይ ናቸው። የሩሲያ ባህር ላይ በሶስት አቅጣጫ ከሜዲትራኒያን የሚንቀሳቀሱ የዩናይትድ ስቴትስ፣ የኢጣሊያን፣ የፈረንሳይ የጦር መርከቦችን ማጥቃት በሚችልበት መንገድ በማጥመድ የአገራቱ የባህር ኃይሎች ንቅንቅ ማለት እንዳይችሉ አድርጋለች። ከሜዲትራኒያን እየተነሱ ሶስቱም ሀገራት ጨምሮ ሌላው የዓለምን ክፍል መንቀሳቀስ የሚችሉባቸውን ብቸኛ ሶስት አቅጣጫዎች ሲሆኑ ሶስቱንም በየአቅጣጫቸው ለማጥቃት በሚያስችላቸው ወሳኝ ስትራቴጂ ላይ የተጠመደ የሩሲያ ግዙፍ የጦር መርከቦች በራዳር የማይመከቱ ክሩድ ሚሳኤልን የሚያምዘገዝጉ አቁመዋል። የፈረንሳይ፣ የኢጣሊያን ሆነ የዩናይትድ ስቴትስ የባህር ኃይል መርከቦች ውልፍት ካሉ በቅጽበት ጥቃት በመፈጸም መርከቦቻቸውን ያደባያሉ። ድጋፍ ልስጥ ብሎ የሚመጣም የጦር ጀትም ካለ መጥተው እንደሚጥሉ በአጽንኦት ተናግረዋል። ከሩሲያው የጦር መርከብ ላይ የሚወነጨፉት እነዚህ ክሩድ ሚሳኤሎችም በአይነታቸው ለየት ያለና እያንዳንዱ ሚሳኤል የኤሌክትሪክ ፖልን የሚያክል ቁመት እንዳለው ተገልጿል። ይህንም ተከትሎ የሶስቱም ሀገራት ባህር ኃይል መንቀሳቀስ አለመቻሉ ተገልጿል። በሌላ አገላለጽ በሩሲያ የባህር ኃይል የዓለምን የንግድ እንቅስቃሴ እምብርት የሆነውን የሜዲትራኒያን እንቅስቃሴ አግቷል ማለት ነው። ይህንን ስንመለከት ዓለም ምን እየሆነች ነው? ወዴትስ እያመራች ነው ብሎ ለመናገር ያዳግታል። ኢትዮጵያውያን በተለይ በዚህ 2-3 ዓመት ውስጥ እጅግ ታይቶና ተሰምቶ የማይታወቅ ብዙ አስር ሺዎች ያለቁበት፣ ሚሊዮኖች የተሰደዱበት፣ ረሃብና ቸነፈር መከራ ሁሉ የጸናበት በእውነት እጅግ አሰቃቂ ዘመንን እያሳለፍን ነው። የሰሜናውያኑ ጦርነት ሚሊዮኖችን ቤት አልባ አድርጎ፣ ሕፃናትን ከእናቶቻቸው አለያይቶ፣ አድባራትና ገዳማትን አፈራርሶ፣ ጉባኤ ቤቶቻችን ሁሉ በትኖ፣ ቤተ ክርስቲያናችንንም አራቅቶ የጦርነት በትርንም አገራችንን አድቅቋታል። ይህ ሁሉ ክስተት ደግሞ ደም አፋሳሽ አርማጌዶን መባቻ ላይ መቆማችንን ያሳያል። ይህ የሩሲያና የዩክሬን ጦርነት በከፍተኛ ደረጃ ወገንተኝነትንም አጠናክሮ እንደ ሁለተኛው የዓለም ጦርነት አገራቱ በሁለት ጎራ ከፍሎ በተጠንቀቅ አቁሟቸዋል። ከዚህም በኋላ እንኳን ምናልባት ይህ ጦርነት ቀዝቀዝ እያለ ቢመጣ እንኳን በኢኮኖሚ ማዕቀብና በፖለቲካዊ ሴራ ዓለም ወደ ማያባራላት ጦርነት ይከታታል። የአውሻር ሊቆች በሱባኤ ነቢያት በሱባኤ አዳም ተመራምረው በሐሳበ ሄኖክ ፈልገው ኢዮቤልዩ ዘሙሴንም አጣቅሰው ሱባኤ አብርሃምን ወቀመረ ዳዊትንም ቆጥረው ሱባኤ ኤፍሬምንም ወሱባኤ ዳንኤልንም አራቀው ባቀድ የተባለ በ600 አንዴ የሚከሰት የሰማይ ኮከብ በቅርብ መታየቱን በአጽንኦት ይናገራሉ። ይህ ኮከብ በሰማይ ሲወጣ የምድር ሁለንተናዊ ነገሯንም ይቀይራል ይላሉ አበው። የመሬት ምህዋሯ ይዛባል፣ የፕላኔቶችም አቅጣጫ ይቀያየራል ይላሉ። ምንም እንኳን መከራው ኢትዮጵያ ላይ ቢጀምርም መላው ዓለምን እንደሚያዳርስም ይናገራሉ። ታዲያ እኛ እንደ አማኝ ግለሰብ ምን ይጠበቅብን ይሆን የሚለውን እንደ መፍትሄ ሀሳብ ይዤላችሁ ቀርቤያለሁ።
ጦርና ሁከትንም በሰማችሁ ጊዜ አትደንግጡ ይላል ቅዱስ መጽሐፍ። ይህም አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈር ረሃብም ይሆናል። የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገሥታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆናችኋል። እዚህ እንዴት እንድትመለሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት ይልና፣ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ የሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ የምትጉ ይላል ቅዱስ ወንጌሉ። እንግዲህ እህት ወንድሞቼ ሆይ ይህንን እያስተዋላችሁ ዓለም የደረሰችበትን መከራና ጉስቁልና ሁሉ እያሰባችሁ በሃይማኖታችሁ ጸንታችሁ ትኖሩ ዘንድ መልእክቴ ነው። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ፣ አስተያየት comment መስጫው ማስቀመጥ ትችላላችሁ። ለጓደኞቻችሁ በማጋራት like ና subscribe በማድረግ እንዲሁም share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ጠይቃለሁ። ሰላም ለሁላችን ይሁን። ሰላም ለሀገራችን ይሁን። አሜን።